አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በ6 ዓመቱ የተሰረቀው ሕፃን ከ73 ዓመታት በኋላ በሕይወት ተገኘ። ሉዊስ አርማንዶ አልቢኖ ከታላቅ ወንድሙ ሮገር ጋር እየተጫወተ ከነበረበት ፓርክ ነበር በየካቲት 1951 በአንዲት ሴት የተሰረቀው። በ1951 የ6 ዓመት ሕፃን እያለ የተሰረቀው ሕፃን የእህቱ ልጅ ባደረገችው ብርቱ ፍለጋ ከተጠፋፋው ወንድሙ ጋር ሊገናኝ ችሏል። በ1951 የ6 ዓመት ሕፃን እያለ የተሰረቀው ሕፃን የእህቱ ልጅ ባደረገችው ብርቱ ፍለጋ ከተጠፋፋው ወንድሙ ጋር ሊገናኝ ችሏል። አሁን የ79 ዓመት ዕድሜ ባለጸጋ የሆነው ሉዊስ አርማንዶ አልቢኖ ከታላቅ ወንድሙ ሮገር ጋር እየተጫወተ ከነበረበት ፓርክ ነበር በየካቲት 1951 በአንዲት ሴት የተሰረቀው። ዴይሊ ሜል እንደዘገበው የሰረቀችው ሴት መንጭቃ ከምዕራብ ኦክላንድ ወደ ምስራቅ ጫፍ ከመውሰዷ በፊት ከረሜላ እገዛልሃለሁ የሚል ማታለያ ተጠቅማለች። ከዚህ ጊዜ ጀምሮ የኒውዮርክ ጥንጆች ሉዊስን እንደራሳቸው ልጅ አሳድገውታል። ቤተሰቦቹ እንደገለጹት እናቱ በ2005 በአሳዛኝ ሁኔታ የሞቱት እናቱ በሉዊስ ተስፋ ቆርጠው አያውቁም ነበር። አንድ ቀን ወደ ቤቱ ይመጣል የሚል ተስፋ ነበራቸው። የሉዊስ የእህት ልጅ የሆነችው አሊዳ አሊኩይን በዲኤንኤ ምርመራ እና በጋዜጣ አጎቷን ስታፈላልግ ቆይታለች። አሁን ኦክላንድ የምትገኘው አሊዳ ሉዊስን ለመፈለግ በምታደርገው ጥረት የአካባቢውን ፖሊስ፣ የአሜሪካን የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ እና የፍትህ ሚኒስቴርን ድጋፍ ጠይቃም ነበር። አሊዳ ሉዊስን በመፈለግ ወሳኝ ሚና ተጫውታለች ያለው የአካባቢው ፖሊስ አድናቆት ችሯታል። አሊዳ ከ73 ዓመት በፊት የተለያዩት ወንድማማቾች እንዲገኙ ፕሮግራም አዘጋጅታለች። ሉዊስ የእህቱን ልጅ አሊዳን አቅፎ ስለፈለግሽን አመስግናለሁ ብሏታል። ሉዊስ ባለፉት 7 አስርት ዓመታት ውስጥ የባሕር ኃይል አባል ሆኖ በቪየትናም ሁለት ጊዜ ተልኮ ግዳጅ የፈጸመ እና የእሳት አደጋ ሠራተኛ ሆኖ ያገለገለ ነው። ሉዊስ ልጆች አፍርቶ የልጅ ልጅ ለመሳም በቅቷል። ሉዊስ እና ወንድሙ መገናኘታቸው ቢያስደስታቸውም ሮገር ከወራት በፊት የካንሰር ሕክምና ማድረጉ ደግሞ የሐዘን ድባብ ፈጥሮባቸዋል። ረዘም ላለ ጊዜ ተቃቀፉ፣ ቁጭ ብለውም አወሩ ከትላለች አሊዳ። ሮገር ባለፈው ነሐሴ ወር ሕይወቱ ከማለፉ በፊት ሁለቱ ወንድማማቾች መገናኘት የቻሉት ሁለት ጊዜ ብቻ ነበር። አሊዳ በሰላም ሕይወቱ አልፏል ብዬ አስባለሁ። ወንድሙ በሕይወት እንዳለ ካወቀ በኋላ በመሞቱ ለራሱ ሰላም ይሰጠዋል። እኔም ይህን በማድረጌ በጣም ደስተኛ ነኝ ስትል ተናግራለች። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።